ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ሚያዝያ 25 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ ሚያዝያ 25 ቀን 882 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በቅድሚያ የዘረኛ ከበሮ ፍጀው ፍጀውን አፍቅሮ በሚል ርዕስ ከፍኖተ ዲሞክራሲ ዝግጅት ክፍል የቀረበውን ሀተታ እናሰማለን። በማስከተልም ለከት ያጣ የዋህነት ውሎ አድሮ ጅልነት በሚል ርዕስ ሕይወት አሰፋ የላኩልንን መልእክት አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
ዛሬ ሚያዝያ 25 ቀን የፕሬስ ነጻነት ቀን በዓለም አቀፍ ደረጃ ተከብሮ ውሏል። በዓለም አቀፍ ደረጃ የፕሬስ ነጻነት በሚከበርበት ዕለት በኢትዮጵያ በጋዜጠኞችና በሌሎች የሚዲያ ሰዎች ላይ የሚካሄደው አፈናና ግድያም ከጊዜ ወደ ጊዜ እየተባባሰ መሄዱ ይታወቃል። ከ3 ዓመት በፊት አንድም ጋዜጠኛ ያልታሰረበት ተብላ ስትወደስ በነበረችው ኢትዮጵያም በፈረንጆቹ 2021 ዓመተ ምህረት 48 ጋዜጠኞች የታሰሩባትና ሁለት ጋዜጠኞች የተገደሉባት አገር መሆኗ ይታወቃል። ሲፒጄ የተባለው ዓለም አቀፉ የጋዜጠኞች ድርጅት ባወጣው ዘገባ መሰረት የጋዜጠኞችን መብት በመገደብ በዚህ ዓመት በርካታ ጋዜጠኞች ወደ እስር ተወርውረዋል። እሁድ ሚያዝያ 23 ቀን ምሽት ላይ ተይዞ የተወሰደውና እስካሁን የት እንዳለ የማይታወቀው የእኛ ቲቪ ጋዜጠኛ የጎበዜ ሲሳይ ጉዳይ አንዱ ነው። በወያኔና በአሁንም ተረኛው በብልጽግና ጭንብል የሚያወናብደው አገዛዝ የሚጠቀምበት ሕገ ወያኔ አንድ ዜጋ በፖሊስ ቁጥጥር በተደረገ በ48 ሰዓት ውስጥ ፍርድ ቤት መቅረብ አለበት የሚለው አንቀጽ መቼም ተግባራዊ ሆኖ አያውቅም። በስልጣን ላይ የሚገኘው ዘረኛው የኮሎኔሉ አገዛዝ ጋዜጠኛው እስካሁን የት እንዳለ ለዘመድ አዝማድ እንኳ ለመንገር ፈቃደኛ አልሆነም። ቀደም ብሎ ጋዜጠኛ ታምራት ነገራ በአዲስ ከሚገኘው ቤቱ በኦሮሚያ ፖሊሶች ተይዞ በቁጥጥር ስር ከተደረገ በኋላም ያለበት ሳይታወቅና ክስ ሳይመሰረትበት ከሁለት በላይ በእስር ቤት ስቃይ መቆየቱ ይታወቃል። በሌላ በኩል የፕሬስ ቀንን ምክንያት በማድረግ ሁሉም የፖለቲካ መሪዎችና ተዋናዮች ከግጭት ቀስቃሽና ሰብአዊነት ከጎደላቸው ንግግሮች እንዲቆጠቡ የሲቪል ማህበራት ጥሪ አቅርበዋል። በቅርቡ በደቡብ ሱዳን ከተሰማራው የሰላም አስከባሪ ኃይል ውስጥ የነበሩ 500 የትግራይ ተወላጆች የሆኑ ወታደሮችና መኮንኖች ወደ ኢትዮጵያ ከተመለሱም ለደህንነታቸው እንደሚሰጉ በመግለጽ በሱዳን የፖለቲካ ጥገኝነት መጠየቃቸው የሚታወቅ ነው። ሰሞኑን ከሱዳን በደረሰ መረጃ መሰረት እነዚህ ወታደሮችና መኮንኖች ሐሸባ በሚባለው የሱዳን ግዛት ውስጥ ከሚገኘው የወያኔ ጦር ጋር መቀላቀላቸው ታውቋል። በሱዳን የሚገኘው የአሸባሪው የወያኔ ጦር በተደጋጋሚ ከሐሸባ እየተነሳም በሰሜን ጎንደር ጥቃት መፈጸሙና እየተመታ መመለሱ በተለያዩ ጊዜያት ተዘግቧል። በአሁኑ ወቅትም ሌላ ዙር ጦርነት ለመክፈት እየተዘጋጀ መሆኑን መረጃዎች ይጠቁማሉ። ከሱዳን ወደ ሽሬና መቀሌ የሚጓዙ አውሮፕላኖች የተለያዩ ህገወጥ ከባድ መሳሪያዎችና ጥይቶች ለአሸባሪ ወያኔ እንደሚያራግፉ አንዳንድ ምንጮች ዘግበዋል። የኦነግ ኦህዴድ ጥምር የሆነው ዘረኛው የኮሎኔላው አገዛዝ በጀርባ ከወያኔ ጋር ድርድር የጀመረ መሆኑ የሚታወቅ ሲሆን ሰሞኑን ከሱዳን የሚነሱ የአውሮፕላን እንቅስቃሴዎችን እያወቀ ዝምታን መምረጡ አነጋጋሪ ሆኗል። ዝምታው ከወያኔ ጋር ስምምነት መኖሩን ያሳያልም ተብሏል። የወያኔ ቡድን በዚህ ክረምት ሌላ ዙር ጦርነት እንደሚጀምር በመሪዎቹ አማካይነት በተደጋጋሚ የተገለጸ ሲሆን በዚህ በኩል አስፈላጊውን ዝግጅት እያደረገ መሆኑን የዓይን እማኞች ይናገራሉ። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
ኢትዮጵያ መልካምሽ ይወራ በምድርሽ ላይ ፍዳና መከራ፣ ልጆችሽ በሙሉ በክብርሽ እንኩራ፣ ልጆችሽ በሙሉ በክብርሽ እንኩራ። ኢትዮጵያን ሁሉን እህት ወንድሞች በደስታ በሐዘን የአንድ እናት ልጆች፣ ጠላትን መክቶ ሀገር የሚያድን ልባችን ቀናይ በመከራም ቀን።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተመሰረተበት 50ኛ ዓመት የወርቅ ኢዮቤልዩ ሰኔ 26 ቀን 2014 ዓ.ም፣ በፈረንጆቹ አቆጣጠር ሰኔ 3 2022 በዋሽንግተን ዲሲ ይከበራል። ድርጅቱ 50ኛውን ዓመት ምክንያት በማድረግ ባዘጋጀው የግጥም ውድድር ላይ እንዲሳተፉ ለሁሉም ጥሪውን ያስተላልፋል። ግጥሞቹ ከሚከተሉት አበይት ሐሳቦች መካከል በአንደኛው ወይም በሁለቱ ላይ እንዲያተኩርም እንጠይቃለን። አንደኛ፣ የኢህአፓ ጽናት ፈተናውና አይበገሬነቱ። ሁለተኛ፣ የኢህአፓ ኢትዮጵያዊነትና የባንዳነት አፍራሽ ሚና። በውድድሩ ከአንደኛ እስከ ሶስተኛ ለሚወጡ ግጥሞች ሽልማቶች ተዘጋጅተዋል። ግጥሞቹ እስከ ሰኔ 8 2014 ወይም ጁን 15 2022 እንዲደርሰን እንጠይቃለን። ግጥሞቹ የሚላኩበት አድራሻ በፖስታ ESPIC 5309 Georgia Avenue Northwest፣ ዋሽንግተን ዲሲ 20011፣ በኢሜል eprp@eprp.com ወይም espic@aol.com ናቸው። የኢህአፓ 50ኛው ዓመት አዘጋጅ ግብረ ኃይል።
ፍቅር አለን ስላንቺ ኢትዮጵያ፣ ክብር አለን ስላንቺ ኢትዮጵያ፣ ባንቺ ያምራል ወግ ማረጉ ሐዘን ሆነ ሰርጉ። ሀገሬ ኢትዮጵያ መልካም
ዘረኛ ከበሮ ፍጀው ፍጀውን አፍቅሮ። ከባብ እንቁላል መቼም ቢሆን እርግብ አይፈለፈልም ስንል ብዙ ዓመታት አልፈውናል። የለም ከፈርዖን አዳራሽ ሙሴ ወጥቷልና ኮሎኔሉ 27 ዓመታት የወያኔ ቀንደኛ ባለስልጣን የዘረኛ አውሬ ኦህዴድ መሪ ሆኖ ቢቆይም አሁን ኢትዮጵያዊ ሆኗል አሉን። የሱ ኢትዮጵያዊነት ጉንጭ አልፋ ነው። አፉ ቅቤ ልቡ ጭቤ ብንልም ጆሮአቸውን አንጥፈው ተኙበት። ለስልጣን ያበቁት የሚመክሩት መካሪ የሰጡት ከአረቦች አብረውና ሲረው ሻዕቢያን ከብርዱ ወደ ሞቀ ቤት እንዲገባ ያደረጉት፣ ያሸለሙት፣ ያሻሻጡት ቅጥረኞች የኮለኮሉለት ሌሎች ሳይሆኑ የሕዝብን ትግል ባጭር ሊቀጩ የወሰኑት አሜሪካኖች ናቸው። መጥፎ ታሪካቸውም ምስክር ነው ብንልማ ያ ግራ ክንፍነታችሁ ተነሳባችሁ ሲሉ አወገዙን። የኮሎኔል ግራኝም ምስል የያዘ ልብስ መልበስ፣ እጁንም ለመጨበጥ ለመሳም መጋፋት፣ ማጨብጨብ፣ ጨርቅን መጣል ተከሰቱ። ሕዝብ ወዶታል፣ ደግፉታሉን። ሙሶሊኒ አዲስ አበባ ጦሩ ሲገባና ኢትዮጵያ የጣሊያን ሆነች ብሎ ሲያጓራ ብዙ መቶ ሺህ ጣሊያኖች ደግፈውት ነበር። ግን ወረራውን ትክክል አላደረጉትም። ውሎ አድሮም ቁልቁል ከመሰቀል አላዳኑትም ብለን መለስንላቸው። ስሜታዊ ድጋፍና የልብ የሕዝብ ዘላቂ ድጋፍ አንድ ሆነው አያውቁም። ሰውየውም ሳይውል ሳያድር ሰው በላ የኦሮሞ ጠባቦችን ወደ አገር መጋበዝ ብቻ ሳይሆን በተቻለው መስክ ሁሉ ሀጎስን በቶሎሳ ተክቶ አማራው ላይ ጥርሱን ነከሰ። ከጌዲዮ ወደ ሚሊዮን አፈናቀለ፣ ቡራዩንም አስከተለ። ከዚያ ወዲያማ ግራ ቀኙ ፎገራ ሆነለት። ወገን በሞላ ስላደረሱብን ግድያና ፍጅት፣ ስላጋዩት ቤተክርስቲያንና ስላረዷቸው ካህናት፣ ቀጥቅጠው ስለገደሏቸው ዲያቆኖች፣ ስላረከሱት ሰንደቅ ዓላማችን፣ የጋራ ታሪካችን፣ የተዋህዶን ቅርስ በዝብዘው ለፈረንጅ እስከዛሬ በርካሽ እየሸጡ መሆናቸውን፣ በሸኔ ሽፋን እንደዘረፉን፣ በወለጋ በሰሜን ሸዋ እንደፈጁን፣ በማይካድራ ከሺህ በላይ ወገኖቻችንን እንደጨረሱ መረጃ አምጡ የሚለን አይሆንም። ሰውን ቢገርመው ቢገርመው ይህ ሁሉ ጭራቅና አውሬ አስከሬን ቆራርጦ የሚያሰጣ፣ ሕፃናትን በጭካኔ የሚያርድ፣ በከባድ መሳሪያ የሚደበድብና የሚጨርስ፣ እርጉዝ የሚገድል፣ እመበለቶችን የሚደፍር እስካሁን የት ተደብቆ ነበር የሚለው ነው። ሸኔ ያሉት የወያኔና የኦነግ መሳሪያ ገና ከጠዋቱ የኮሎኔል ግራኝን ፍላጎትና ዕቅድንም በተግባር አሳይቶ ነበር። በጠራራ ፀሐይ አይናቸውን ከፍተው ያንቀላፉና ያንኳራፉ ግን አይኔን ግንባር ያርገዋሉ። ኢህአፓዎች በአሜሪካ በዋሽንግተን ከተማ በኮሎኔል ግራኝ ኤምባሲ ላይ የተቃውሞ ሰልፍን ሲያደርጉ ሊደግፏቸው ቀርቶ በጥብቅ አወገዟቸው። ኢህአፓ ግን ሲመነኩስ የሰይጣንን አመጣጥ አውቆ ነበርና የወያኔው ኮሎኔል የአገርና የሕዝብ ጠላት ነው በሚለው ጸና። ዛሬ ታዲያ ማን ነው የተሳሳተ? ሕዝብን አደናግሮ ለጸረ ሕዝቡ ኮሎኔል የጠቀመ? መልሱ ለሕዝብ ግልጽ ነው። በየቀኑ፣ በየሳምንቱ፣ በየወሩ በዘረኛው ኮሎኔል አገዛዝ በገፍና በግፍ የሚያልቀው አማራ፣ አፋር ወዘተ በቂ ምስክር ነው። ለሀገርና ለመብቱ ብሎ ወያኔን ታግሎና ባያሌው መስዋዕት ከፍሎ የነበረውን ሕዝብ ለወያኔ ጥቃት መልሶ ያጋለጠውና አሁንም በስፋት ሊያስጠቃው ከአረቦችና ሀያል ነኝ ባዩ ፈረንጅ ጋር ሆኖ የሚንቀሳቀሰው ኮሎኔሉና አረመኔ አገዛዙ ናቸው። የአውሮፓ ማህበር ተወካይ ኮሎኔሉን አናግሬው ወያኔና ሸኔ ተብየውን ሽብርተኛ ያልነውን እናነሳለን ብሎኛልና ውይይት ሊያደርጉ ይችላሉ ስትል ሰሞኑን የለፈለፈችውን ወገን ሁሉ አንደምታውን ሊያጤነው ይገባል። እነ ኢህአፓ ታገዱ፣ አትድረሱብን ተባሉ፣ ደብዛቸው የጠፋ እስረኞች የት ደረሱ ሲሉ አልሰማንም። ኮሎኔሉን ከወያኔ እንደገና አፋቅረው ኢትዮጵያን በዘረኞች ቆሻሻ ሸበጥ ስር ለመጣል ግን ሳይታክቱ ይዋደቃሉ። ለኦሮሚያና በሚስጥርም ለወያኔ ብዙ ሚሊዮን ዶላር እየለገሱም ናቸው። ኢትዮጵያና ኢትዮጵያ ያለውን ማጥፋት የጋራ እቅዳቸው አጀንዳቸው ነው። ሕይወትና ተጨባጭ ሁኔታ ትምህርት የለገሱን በተደጋጋሚ ነው። አልማር አልሰማ አላያልን እኛ ራሳችን ነን። ሰው የተናገረውን ያክላል ተብሏል። ኮሎኔል ግራኝ ሲነጋ ጀምሮ እስከ ነጋታው ጠዋት ሲዋሽ ሲቀደድ አለ። ለሰላም ስንል የማንፈነቅለው ድንጋይ የለም ቢልም ይህን ከወያኔና ዘረኛ መሰሎቹ ለመታረቅ መጠቀሚያ ያደረገው እንጂ የኢትዮጵያዊውን ሰላም ለማደፍረስ ያልፈነቀለው አለት የለም ማለት እንችላለን። ፋኖና ህዝባዊ ኃይልን ለማውደም የተራወጠውን ቀን ተሌት የሚፈጀውን ማይካድራቸውን ወለጋቸውን ማየቱ ብቻ ይበቃናል። ውሸት ደግሞ ያደጉበትና እስካሁንም ለሞት የዳረጋቸው ባለመሆኑ በአንድ ሳምንት ጊዜ ውስጥ የወያኔው ኮሎኔል እርስ በርሳቸው የሚቃረኑ የውሸት ጣቃዎችን ህዝብ ላይ ያራግፋል። ቅጥረኞቹ ደግሞ ቅጽል ደርድረው ያዳንቁለታል። የሚታለለውና የሚደናገረው ቁጥር እያነሰ መምጣቱ ግን ግልጽ ነው። ሊደግፉት የሄዱትን ዳያስፖራ ተብዬዎች ሰድቦና አዋርዶ እንዳሳፈራቸውም ሁላችንም አይተናል፣ ታዝበናል። የኮሎኔሉ የዳበረው ዕውቀቱ ሳይሆን የጥራዝ ነጠቅና የነፍሰ ገዳይ እብሪቱ ብቻ ነው። የማይፈርስ ምሽግ የለምና ኮሎኔሉ ያቆመው አገዛዝና ጦር መፈራረሱ መበታተኑ የሚቀር አይደለም። ቸልታን ከተው ነው። የጎጃም ህዝባዊ ኃይል በወንበራ ወደ ወለጋ ዘልቆ ጸረ ህዝብ ዘረኞችን መንጋ ጥግ ካስያዘው ህዝባዊ ኃይል ተባብሮና ኢትዮጵያ ብሎ በነ ኮሎኔል ግራኝ ላይ ከዘመተ የእባብ ለማዳ የአህያ ፍሪዳ የለውም። በጋራ ትግላችን የዘረኛውን ኮሎኔል አገዛዝ እናውድመው። ግፈኛው ኮሎኔል የሰይጣን መልእክተኛ ነው።
ሕይወቱን ሸልሞ በደሙ ላስዋብ በደሙ ላኖረ ሰንደቅ ዓላማችን ኑሪ እየመሰከር ኑሪ እየተናገር። ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። እንደ ቆመች ያበስራሉ፣ በመኖሯ ይኖራሉ።
ለከት ያጣ የዋህነት ውሎ አድሮ ጅልነት። ከህይወት አሰፋ። እየታየ ያለውን ፍርጥርጥ ያለ እውነታ በመሸፋፈን ከመንጋ ሹማምንቱና ተከታዮቻቸው አፍ እየነጠቁ አርዮሳዊ አስተምህሮታቸውን በረከሰ ሕሊናቸው ዘርተው መከራ ሲያሳጭዱን የኖሩ ብዙዎች ነበሩ። ነበሩ የሚለው አገላለጽ ግን አሁን ላይ የሉም ለማለት የታሰበ እንዳልሆነ አድማጭ እንዲገነዘብልኝ ይፈልጋለሁ። የተባለውን ብቻ እንደ ውሻ አንጠልጥለው የሕዝብን አመለካከት ሲያዛቡና ለትግል እንቅፋት ሲሆኑ ደከመኝን ፈጽሞ የማያውቋት እንደነበረ ስንታዘብ የኖርነው ክስተት ሲሆን፣ ይህን ሐሳቤን እያሰፈርኩ እስካለሁበት ጊዜ ድረስ ችግሩ ተባብሶ የቀጠለ መሆኑን ማንም ያጠዋል ብዬ አልገምትም። ጨለማ ነው ሲባሉ ነግቷል የሚሉ ሕሊና በሲሮች የረከሰው ሕሊናቸውን ከኋላ አስከትለው በልቶ የማይጠረቃው ተውሳካም ከርሳቸውን ደግሞ በየመምሪያው ቢሮ ውስጥ ልናይ ስንገደድ ከመገረም አልፎ ትዝብታችን ወሰን እንደማይኖረው ከወዲሁ መናገር ይቻላል። አእምሯቸውን ሸጠው ኑሯቸውን በምልጃና በመታያ የመሰረቱት የዘመኑ ተረኛ ምስለኔዎች ኦሮሚያ ምድር ላይ ሆነው የማይፈጽሙት በደል አለ ማለት ከቶውንም አይቻልም። ርካሽነትና ወደድ ባይነት ጥግ ደርሰው ግልብ በሆነ ማንነት ውስጥ ሲሰርጹ እንደነዚህ አይነቶቹን የህዝብ ነቀርሳዎች ማየቱ ደግሞ የተለመደ የየዘመናት መገለጫ ለመሆን የደረሰበትም አጋጣሚ አልጠፋም። ከ50 ዓመታት በላይ ተቆራኝቶን የኖርነው ይህ ክፉ ልማድ የህዝብን ትግል እያሽመደመደ ነጻነት እንደ ሰማይ እንዲርቀን አድርጎ ኢትዮጵያ ምድር ላይ ጥቂቶች ነጭ ለባሽ ሆነው የኖሩበትን ስናስብ ዛሬም ቢሆን የጭንቅላት ድክመት ባላቸው ድውያን እየተገዛን መሆኑን ሁሉም ይስማማበታል ብዬ አምናለሁ። ለሕዝብ ደንታ የሌላቸውም ጥፍራም የአገር ሹማምንት ብልግናቸው እየዳበረ መጥቶ በሕዝብ ላይ ደባ የሚፈጽም አረመኔ ቡድን ወሮን ያለ መሆኑን ከወያኔ ኦነጋውያንና አጫፋሪያቸው በቀር ሌላው ይህን ሀቅ ያጠዋል የሚል እምነት የለኝም። የሚሾሙትንና የሚሽሩትን የማያውቁ የወሬ አበጋዞች በነገሱበት አገር ላይ ምሁራኑና አገር ወዳዱ ዜጋ እየተገፋ በምትኩ ደናቁርት ካድሬ ቀመሶች የተሰገሰጉባት ኢትዮጵያ ለመሆን በቅታለች ለማለትም ያስችላል። አማራ ክልል ተብየው በጦርነትና በረሃብ እየተናጠ ባለበት ሰዓት ኦሮሚያና ሌሎች አጎራባች ክልሎች ላይ ደግሞ በደሉ አንድ አይነት የሆነና ይዘቱ ወጥነት የሌለው የሀገር ሀብት ምዝበራ እየተጧጧፈበት መሆኑን በቅርበት የሚታዘቡ ሁሉ የሚናገሩት እውነታ ነው። ያልተማሩ አባቶቻችን ያቆዩዋትን ሀገር የተማሩ መሐይምናን አጠፏት እንደተባለውም ከአቶ ወይም ከሻለቃና ከኮሎኔል ያልዘለሉ ጥፍራም ግለሰቦች ዙፋን ላይ እየወጡ ከነርካሽ ጀሌዎቻቸው ጋር አገር ማውደማቸውን እያየ አላየውም ለማለት የሚቃጣው ዜጋ ካለ ለእንዲህም ያለው ስም ለመስጠት ብዙ አለመጓዝን ይጠይቃል። ሕዝብ እውነታውን አውቆ የሐቅ ጎዳናን እንዳይከተል በማሰብ ከአምባገነን መሪ በላይ አምባገነን ሆነው የተጣመመ መንገድ ሲመሩ የኖሩ ተማርን ባይ ባዶ ፕሮፌሰሮች እንደ ድሮ ሁሉ ዛሬም እንዳሉ ወደ ትምህርት ሚኒስቴር መስሪያ ቤት ጎራ ላለ ዜጋ ሁሉ ምላሽ እንደማያጣ ነው። መንግስቱ ኃይለ ማርያምም ሆነ መለስ ዜናዊ፣ ኃይለ ማርያም ደሳለኝም ሆነ ባለ ንግርቱ ዶክተር ያለን እና ይሄን የመሰለውን የህዝብ በደል ሲፈጽሙ ከረከሱ የሳውዲ ቀመስ ቱጃር ኢትዮጵያኖች ላይ ከላይ እንደጠቀስኩት ተማርን ባይ ቀለመ ከንቱ ምሁራን ተብዬዎች ጋር ሆነው እንደነበርና እንደሆነም በዚህ ሐሳብ የሚስማሙ ብዙዎች ይሆናሉ ብዬ አምናለሁ። አይ ስህተት ነው የሚለኝም ካለ ፕሮፌሰር እንድሪያስ እሸቴንም ሆነ ፕሮፌሰር ይስሐቅን አሊያም ዶክተር ፕሮፌሰር ብርሃኑ ነጋና ይሁዳው ልደቱን መጠየቅ ይቻላል። የህዝብን ትግል አመድ አድርገው ስንቱን ዜጋ ካስጨረሱ በኋላ መዳረሻቸውን ትምህርት ሚኒስቴር ህንጻ ላይ ለማድረስ ከሆነም ወንበሩ ሰው አለበት ልንላቸው እንወዳለን። ስልጣን በወጉና በቅጡ ተይዞ አግባብ በሆነ ቦታ ላይ ካልተቀመጠ መግማማቱን ሰበብ አድርገው የበሸቀጡ የእኩያን ስብስቦችን ያከማቸና ሲግማማ ይኖራል ማለት ነው። ሰው ገድሎ በመኪና ያስጎተተን አረመኔ ግለሰብና ደም ጠጥተው አልጠግብ ያሉትን ያጋንንት ጭፍሮች ለፍርድ በማቅረብ ፋንታ ምህረት አድርጌያለሁ ተብሎ የሚቀለድባት ምድር ላይ እየኖርን ለመሆናችን የሚጠፋው ካለ እግዚአብሔር ይሁነው ብያለሁ። የሚፈሰው ደምና እንባ ዋጋ እያጣ መምጣቱ ከበስተጀርባው ባዕዳንን ጨምሮ ከላይ እንደገለጽኩት መዳረሻቸውን በቅጡ የማያውቁት ልክስክስ ምሁራን ተብዬዎችና መስመሩ የጠፋብን ድንጉጥ የህብረተሰብ ክፍሎች እየበዛን የመጣን ስለመሆኑ የብዙዎቻችን ደንታቢስነት ይናገራል። ይህ አይነቱ የልማድ ቆፈን መከራችንን በማስረዘም የምንከፍለውን የስቃይ ግብር ካለመጠን ጭኖብን ልንሸከመው ከማንችለው ደረጃ ላይ ደርሰናል። ብዙዎቻችን ግራ ተጋብተናል። የፍርሃት ቆፈንም የከበበን ስለመሆኑ አምባገነኖቻችን ራሳቸው ሊመሰክሩብን በወደዱ ነበር። ነገር ግን በራሳቸው ላይ መመስከርን ይጠላሉና አያደርጓትም። በፍርሃት ተንጦ መከራ ላይ የወደቀ ህዝብ ደግሞ ማገገሚያ የለውም ብቻ ሳይሆን እድሜ ልኩን እየበረገገና እየተሸበረ ይኖራል ማለት ነው። ይህ ብቻም አይደለም። ግራ ተጋብቶ በሽብር ውስጥ ያለ ህብረተሰብ ሳይወድ በግዱ በአምባገነኖች ሰንሰለት ተጠፍንጎ በአስማት እንደተያዘ ሁሉ ደንዝዞ ይኖራል ለማለትም ያስገድደኛል። ይሄ ደግሞ የአምባገነኖቻችን ዋናውና አብዩ መሳሪያቸው በመሆኑ መንግስተ ሰማያትን የጨበጡ እስከሚመስላቸው ድረስ ይፈነጥዙበታል። ቀንጃ በሬውን በመሸጥ ትንሽ እህል ሸምቶ ሕይወቱን የሚያቆየውን ድሃ አርሶ አደር በማሸማቀቅና በማወናበድ የአራት ኪሎውን ዙፋን ለማቆየት የሚደረገው ሩጫ ገዢ ግለሰቦች ይለዋወጡበት እንጂ የአሮጌ ስርዓት ወራሽነቱ ሳይነካ እንዳለ መኖሩን የሚያረጋግጥ ነው። ይባስ ብሎ ደግሞ እንዳይን ብሌኑ የሚያያትን የአያት የቅድመ አያቶቹን ምድር ጦር አምርተው ሲገድሉትና ሲያስገድሉት መሰንበታቸው ከዚህ ሕዝብ እጅ ያልበሉና ያልጠጡ ይመስል ፍጹም አረመኔዎች መሆናቸው ነው።
አረመኔነት ከተነሳ ደግሞ የአረመኔነት መደቡ ይለያይ እንጂ መጠንና ይዘቱ ተመሳሳይነት ያለው ሆኖ መዳረሻው ከዚሁ ካልታደለው ሕዝብ ላይ መሆኑ ሁሉንም ያስማማል ብዬ እገምታለሁ። ርካሽ ምሁራንና ካድሬዎች፣ የልዩ ጥቅመኞችና ለሀገር ደንታ የሌላቸው የየመስሪያ ቤት የመንግስት ተቀጣሪ ሰራተኞች ከሀገር አጥፊዎች ጋር በጋራ መሆን ያመጣብን ጣጣ ይህ ነው ላለመባሉ ብዙ ማስረጃዎችን መጥቀስ ይቻላል። አገር ስትሸጥ ከትርፉ የሚካፈሉ የሚመስላቸው እነዚሁ ሽንፍላ የሕዝብ ክፍሎች የእናትና የአባትን ምድር ገበያ አውጥቶ ለመሸጥ በሚደረገው ሽሚያ ላይ ወፍራም ገመድ ይዘው ሲጎትቱ መታየታቸው ምን ያህል ሀፍረተ ቢስ እንደሆኑ መታዘብ ይቻላል። ከ1966ቱ የአብዮት ፍንዳታ ዋዜማ ጀምሮ ለሚያከብሯት አገራቸው ውድ ደም እያፈሰሱ የተሰውት እንቁ ታጋይ ዜጎቿ እየተረሱ መዳረሻቸውን በማያውቁ ደንባራ የቄሮ መንጋዎች ስትታመስ መቆየቷ ለግዴለሽነታችን ዋጋ እየከፈልን መሆናችንን ልናጤን ይገባል። የዘፈን ዳርዳሩ እስክስታ ነው እንደሚባለው አይነት ሆነብኝና ትንሽ መንደርደሪያ መሳይ አቀረብኩ እንጂ የዛሬው መጣጥፌ የሚያጠነጥነውስ በራሳችን ችግር እየመጣን ባለው መከራ ላይ ነው። ቢቀሰቅሱን የማንነቃ አውቆተኞች ሆንና በራሳችን ችግር ለራሳችን የተረፈ መከራንም ስንሸከም የኖርን የአንዳች አዚም ነገር ተጠቂዎች ሆነናል። በከበርቴው ስርዓት ይኖር ከነበረው ሕዝብ ወኔ ባነሰ መጠን ለአደናጋሪዎችና ለቱልቱላ የብልጽግና መደዴ ካድሬዎች እጅ ሰጥተን ወኔያችንን የሸጥ ብዙዎች መሆናችንን ሌላ ነጋሪ አካል ፍለጋ ሳንሄድ ራሳቸው ብልጽግናዎች ይነግሩናል። ከስረ መሰረቱ በፖለቲካ ባለመገንባታችን ምክንያት የመጣው ሁሉ እስኪበቃው ድረስ ተጫውቶብን ሲሄድ ሌላ ወንጀለኛን ደግሞ ለመቀበል የክት ልብሳችንን መልበስ ልማድ አድርገነዋል። ምን ያህል እንደሚያሳፍርና እንደሚያሸማቅቅ ደግሞ የታዘቡን ሁሉ ሊነግሩን ይችላሉ። ከላይ ለመጥቀስ እንደሞከርኩት ሕዝብ ከተሸበረና ከተደናገረ ነገሩ ሁሉ ያበቃለታል ማለት ነው። ለአምባገነኖችና ለሴረኛ ቡድኖች ሰርግና ምላሽ ሆኖ አሁን ላይ የብልጽግና ወሮበላዎችና ጀሌዎቻቸው እንደሚጫወቱብን ሁሉ ነገ ለሚመጣውም ሌላ ተረኛ ሀገር አጥፊ መሰረትን ይጥላል ማለት ነው። ይሄም ምናልባትም ከነኚህ አረመኔዎች ከተረፍን ማለቴ ነው። ሰዎቹ በልተን እንሙት በሚል መንፈስ የተሞሉ ስለሆነ ታጥቀን ካልተነሳን በስተቀር አገሪቱን ጃርት እንደገባበት የዱባ ጓሮ አድርገው እኛንም ለወሬ ነጋሪ ሳያስቀሩ እንደሚፈጁን ቄሮዎችንም ሆነ የሸኔ መንጋዎችን መጠየቅ ይችላሉ። የሰው ልጅ ውድ ሕይወትንና የአገር ሀብትን ከመገበር ሌላ ምን ስጦታ እንዳለ ባላውቅም ከ50 ዓመታት በላይ እልፍ አእላፍ የዜጋ ሕይወት ተቀጠፈ፣ የአገር ሀብት ወደመ። የተረፈን ነገር ቢኖር እድገታችን የኋሊት ሽምጥ መጋለቡ ነው። ወጉ አይቀርምና ከፊተኞች ፊተኞች እንዳልነበርን ሁሉ አሁን ደግሞ ከኋለኞች ኋለኞች ለመሆን በቅተናል። የዚህ ስረ መሰረቱ ደግሞ የኛ ለከት ያጣ መወላወልና ሐቅን በቅጡ ተገንዝበን ለነጻነታችን ለመዋደቅ ቁርጠኛ አለመሆናችን ነው። መሞኘትና መታለል የግል ንብረታችን አድርገን ታጋይ ዜጋ እስከ ሕይወት መስዋዕትነት ድረስ ዋጋ ሲከፍል እኛ እያሳነስ የጀግና ታጋይ ደጋፊዎችን ሳይቀር ስናሳድድ እንደኖርንም ከጎናችን ሆነው ሲታዘቡን የኖሩ ሁሉ መናገር ይችላሉ። ያም አለ ይህ አገሪቱ ተስቦ በመጣ የአገዛዝ ወረርሽኝ ሰበብ በመሸበርና በፍርሃት ልክፍት ተይዛ በጋራ እያጠፋናት መሆኑን ከወዲሁ ማጤንን ይጠይቃል። የታጋይ ደም በእኛም ላይ መጮህ አይቀርምና አገር አጥፊ እየረገጠው ያለውን የወንድሞቻችንን ደም ለመርገጥ ባንደፍር ጥሩ ይመስለኛልም እላለሁ። ኢትዮጵያን ብለው በክብር የተሰው ሁሉ ዛሬ በውርደት ሊያፈርሷት እንደሚቃትቱት ንፍጥ አንጎሎች ሳይሆን እትብታቸው ለተፈጠረባት ቅድስት ምድራቸው ሲሉ ነፍሳቸውን ሰጡ እንጂ ሌላ ጉዳይ ይዘው አለመሆኑን የሚያውቅ ያውቀዋል።
ሞት ጥግ ድረስ ያለውን መሪር ተጋድሎ ተጋፍጠው ሰማዕትነትን የተቀበሉ ቆራጥ ኢትዮጵያዊ ታጋይ አርበኞች ለሀገራቸው ሲሉ የተዋደቁ እንጂ የተለየ ጥቅም ፈላጊዎች ሆነው የረከሰ ሞት እንዳልተቀበሉ ገድለ ታሪካቸው ያስረዳል። እልፍ አላፍ ጀግኖች ለሀገር የተሰውት ከሀገር በላይ ምንም ነገር እንደሌለና ሀገር ወልዶ መሳሚያ ድሮ መኳያና መቀበሪያ መሆኗን ከመረዳት አንጻር መሆኑን መገንዘብ ይገባል። ዛሬ ዛሬ አንድ የቸገረን ነገር አለ። የሰማዕት ደም ሕያውና ተከፍሎ የማያልቅ የሕዝቦች ዕዳ መሆኑን የመረዳት አቅማችን ኢምንት መሆኑ ነው። አምኖ መቀበልና የክብር ዕውቅና መስጠት በቂ ሆኖ ሳለ ተገቢ ዋጋ ለመስጠት የሚተናነቀን ዜጎች እንዳለንም በገቢር የምናየው ነገር ነው። በአባቶቻችን ደም ላይ ያለን መሆናችን እስኪዘነጋን ድረስ በእኛ ያልተመሰረተችውን አገር በጥጋብ ስንረግጥ ነገ ምን ይመጣል ብለን የማናስብም አልጠፋንም። የሰነበተ ዳቦ ቆሎ እየቆረጠሙ ከወራሪ ኃይላት ያስጣሏትን አገር ጮማ እየቆረጡ በውስኪ ሊሸጧት ካሰፈሰፉ ቅጥረኛ ባለጊዜዎች ጎራ የተሰለፍን እንዳለንም አዴፓንና የአዴፓን ርዝራዦች መጠየቁ ተገቢ ይሆናል። አገር መሸጡና ከአገር ሻጭ ነጋዴዎች ጋር መለጠፉ ስም ብቻ ሊሆን ይችል ይሆናል። የማይበላ የሽያጭ ትርፍ ለመብላት ማሰቡም ሌላው የርካሽነት አባዜ ሲሆን ይችላል። መረሳት የሌለበት ዋናው ጉዳይ ግን የታጋይ ደም እንደ ቶን እሳት እየለበለበ እረፍት መንሳቱን መረዳት ከመቻሉ ላይ ነው። ለሕዝብ ሲባል የፈሰሰ የታጋይ ሰማዕት ደም በሕዝቦች የሚረክስ ከሆነ ውሎ አድሮ ፍርዱ በሕዝቦች ላይ እንደሆነ ዛሬ ላይ ደርሶ የምናየውን መከራ ጨምሮ ነገ የሚመጣውን ስቃይ በታሳቢነት ማየቱ የግድ ይላል። ይህን ደግሞ ለዘመናት ሲደርስ ያየነው በመሆኑ አንድ ሁለት እያልን ክስተቶችን በመመርመር መረዳት እንችላለን። ስርዓት በተለወጠ ቁጥር ያደፈ ልማዳችንን ተሸክመን ጎዳና ላይ የምንገኝ የልማድ ባሪያዎች ነን። አብዮት ከሩቅ ያስፈራናል ወይም አናውቀውም። በስሙ ካልሆነ በስተቀር ዓላማው ምን እንደሆነም ግራ እስከ መጋባት የምንደርስም ብዙዎች ሆነናል። አብዮት ወይም የተወሰነ የሕዝብ ክፍል አመጽ ማለት የአምባገነኖች ሹም ሽረት እንደሆነ አድርገን ቆጥረን ለድግስ የተጠራን ይመስል ከበሮ ይዘን ስናጨበጭብ የምንታይም ቁጥራችን ቀላል አይደለም። ይህ ነው እንግዲህ የክፉ ልማድ ተሸካሚ ባሪያዎች የሚያሰኘን። አብዮት ማለት የከረመብንን የጨቀየ የአረመኔ ገዢዎች ያገዛዝ እድፍ አጥበን ወደ ጉድጓድ የምንከትበት የጠነከረ የሕዝቦች ክንድ ማለት እንጂ ከአሮጌው ሰው በላ ጭራቅ ወደ አዲሱ አጋንንት ገዥ ልንሻገር ጨርቃችንን ጥለን የምናብድበት ድግስ ማለት አይደለም። በዚህ ብዙ ተጎድተናል። ለአብዮት የተከፈለ ደም ለገዢዎች ግብር እየሆነ አዳራሹ በነጭ ለባሾች ሲሞላ እኛ የበይ ተመልካች ሆነን ስናጨበጭብ ኖረናል። ነጻነትን ተጠይፈን ባርነትን ስንልስ የአረመኔ ገዥ ጋሬጣ ጉሮሯችን ውስጥ ተሰንቅሮ ላንናገር ለጉሞን ይከርምና ኑሯችን ጎምዝዞን ቋቅ ሊለን ይደርሳል። ከሁሉም የሚገርመው ነገር ደግሞ ከትናንት ወዲያ ጊዜ ጀምሮ የተግማማ ስርዓት ቋቅ ሲለን መቆየቱን እየረሳን ሌላ ቋቁታን የመጠበቅ ልማዳችንን ማዳበራችን ነው። ታጋይ አርበኞች አሽቀንጥረው የሚጥሉትን የአፈና ስርዓት እኛ ተሻምተን ለመሸከም ስንሮጥ መውደቂያችን ገዢ ጫማ ስር መሆኑን አለማወቃችን ደግሞ የሞኝነታችን ወሰን ማጣት ሳይሆን እንዳልቀረ ነው። የሞኝነታችንን ድንበር አለመወሰን ደግሞ ለከት የሌለው የዋህነት ውሎ አድሮ ጅልነት መሆኑን መርሳት ጭምር እንደሆነ ከወዲሁ ማወቅ ግዴታ ይሆናል። ከታናናሾች ያነሱ ትምህርተ ቢስ ፖለቲከኞች እየተነዳን ዕድሜ ልካችንን የቅጥረኞችንና የአገር ሻጮችን በድን አዝለን ተጓዦች ለመሆን የወሰንበት ዕድሜ ጠገብ ልማዳችን እንደ ዛር ተጣብቆን አልላቀቅ ማለቱ ነው። ስደትና ረሃብን ተለማምደን ለመሰረታዊ የህዝባዊ አመጽ እንግዶች የሆንባቸው ምክንያቶች ብዙ ቢሆኑም አመጽን ገፍትረን ጥለን መከራን እየተሸከምን ያለንበት ዋናው ነገር አገሪቱ በጥቂት በላተኛ ነቀዞች ተወራ የምትገኝ ስለመሆኑ የሚያሻማ ነገር አይኖርም። አገር በልተው ሊጨርሱ የተነሱትን ተምቾች ደግሞ በተለያየ የመደብ ክፍል መድበን ልናያቸው እንችላለን። ብዙ ጊዜ ተደጋግሞ እንደሚጠቀሰው ስልጣን ፈላጊ ፖለቲከኞችና የየስርዓቱ ተቀላቢ ባለስልጣናት ሳይቀሩ አቋም የሌላቸው ተንሸራታች ተቃዋሚዎች ጭምር ዋና ዋናዎቹ ከሚባሉት ነቀርሶች መካከል የመጀመሪያዎቹ ይሆናሉ። አገር እንዳትለማና ዴሞክራሲ እንዳይሰፍን የሀገር ኢኮኖሚን ለብቻቸው አንቀው ይዘው ህዝብን የነጻነት ረሃብተኛ በማድረግ መብቱን ሲገፉት ለመኖራቸው ማጣቀሻ ለማግኘት ሩቅ መሄድን አይጠይቅም። ሴራ በተለወሰው መራራ ተንኮላቸው አሳር ፍዳውን እያስቆጠሩት መሆኑን ሳር ቅጠሉ ሳይቀር የአማራ መንደሮች የሚናገሩት ሀቅ ስለሆነ ይሄን በዚህ መያዝ ነው። ክብራቸውን የሸጡ ምሁራንና ስግብግብ ነጋዴዎች የስርዓቱን ዕድሜ ለማራዘም ከሚጥሩት የህብረተሰብ ክፍሎች መካከል ብዙዎቹ እንደሆኑ በየጊዜው የሚወጡት ፍንጮች ይጠቁማሉ። ተምረሽ ተምረሽ ምን ነው እንደገና መቃጠል አማረሽ እንደሚሉት ባለቅኔዎች ፊደልን ቆጥረው ክፉና ደጉን ለዩ በተባሉ ማግስት እየከፈለ ያስተማራቸውን ህዝብ ለሆዳቸው ሲሉ ክደው ህሊናቸውን ያጋዩ እወደድ ባይ አለቅላቂ የብዙሃን መገናኛ ባለሙያዎች ህዝብን በማወናበድ ከሀቅ መንገድ እንዲርቅ ያደረጉበትን የረከሰ ተግባር ስናይ አገሪቱ ምን ያህል በተንኮል ሐረግ ተጠልፋ የወደቀች መሆኑን መረዳት አያዳግትም። ህዝብን አረም ጭነውበታልና ፍጥጥ ብለው በሐሰት ሊያወናብዱት ይጥራሉ። ሲሳካላቸውም የህዝብን አመለካከት ወዳልሆነ ጎዳና ይወስዱትና መሃል መንገድ ላይ ይገትሩታል። ያኔ ነው እንግዲህ ህዝብ ሳይወድ በግድ የተባለውን እንዲቀበል የሚደረገው። የወንጀል ወንጀል ማለት ይህ ነው። በተካኑት የተንኮል ተግባር ህዝቡን እርስ በርሱ አጠላልፈው ድንበር በሌለው የውዥንብር ማዕበል እያላጉት ከቆዩ በኋላ ግራ መጋባት ሲጀምር ወደ ጌቶቻቸው ይሄዱና እላፊ ምስጋናን ይቸሩበታል። ጋዜጠኛ ማለት እንግዲህ ይህ ነው። ከስርዓት ወደ ስርዓት እንደ እባብ ቆዳቸውን እየገፈፉ ከጊዜው ጋር ሰልፋቸውን በማስተካከል የአምባገነኖች አፈቀላጤ ሆነው በመኖር በኩል ሆዳቸው እንጂ ሕሊናቸው የማያውቀው መሆኑን እንዲያውቁት ብንነግራቸው አለማወቃቸውን ለማወቅ ማወቃቸውን ማወቃችን ያጠራጥረኛል። ምናልባትም ማወቃቸው ባለማወቃቸው ውስጥ ሆኖ ለማወቅ ተቸግረው ከሆነም ፈጣሪ ይርዳቸው። ሕዝብን በማወዛገብ ሕሊናቸውን ሽጠው ለሆዳቸው የሚሆን ርካሽነትን የገዙ አድርባይ መሆናቸውንም አልፈው የመጡበትና አሁን ላይ ያሉበት ሰብዕናቸውን መናገር ይቻላል። በአገዛዙ እየተደጎማቸው የሐሰት ውዥንብር የሚነዙት ገንዘብ የድሃ ሕዝባቸው ሀብት መሆኑን እየረሱት ፍርጥርጥ ያለውን እውነት ደብቀው ሲዋሹት መኖራቸውን ደግሞ ልንዘነጋው የማንችለው በደል ነው። ቆየት ያለውን ክስተት እንኳ ትተን እስከ ዛሬዋ ዕለት ድረስ እየተደረገ ባለው የሴረኞች ጦርነት ላይ ምን ያክል የተዛባ መረጃ ለሕዝብ እያቀረቡ መሆኑን ለታዘበ ሁሉ ጋዜጠኛ ለሆዱ እንጂ ለሕሊናው የማይሞት መሆኑን መገንዘብ ይቻላል። እኔ በበኩሌ ከሰው በላ አምባገነን ጭራቅ ጋር ተፋጠው ለእውነት ሲሉ እውነት ተናግረው የኖሩ ጋዜጠኞች ጥሪ ብባል ከኢህአፓ የፍኖተ ዴሞክራሲ ጋዜጠኞች ውጭ ሌሎች አምስት ሐቀኛ ባለ ብዕሮች እንደማይሞሉ መናገር እችላለሁ። እነ ጳውሎስ ኞኞና እነ በዓሉ ግርማን የመሳሰሉ ለሕዝብ ሲሉ ሕይወታቸውን የገበሩ ስመጥር ባለሙያዎች በነበሩበት ተቋም ውስጥ እንደ አሸን ፈልተው የሕዝብን አመለካከት ሲያዛቡ የሚኖሩ አፈቀላጤዎችን ማየቱ የተለመደ ቢሆን የሚገርም አይሆንም። ኢሳት ተብየውን የይስሙላ ዓይንና ጆሮ ተቋም ጨምሮ ባህር ዳር፣ ሐዋሳ፣ መቀሌና ሌሎች የአገሪቱ ከተሞች ላይ የተቋቋሙት መንደርተኛ ቱልቱላ የመገናኛ ተቋማት ውሃ የማይቋጥር እንቶ ፈንቷቸውን በጥሞና ለተከታተለ ሁሉ ሴረኛና መናኛ ቁሳዊ ሰብዕና ያላቸው ሆነው የአገር ሀብት በከንቱ እየባከነባቸው የሚገኙ ድርጅቶች መሆናቸውን ሊረዳ ይችላል። ምክንያቱም በወግ ባልተመሰረተ አፋኝ ስርዓት ውስጥ ሊኖር የሚችለው የብዙሃን መገናኛና ባለሙያ ከወደ ሕሊናው ሳይሆን አዳራሹ ሰፋ ብሎ ከወደ ሆዱ ዘርጠጥ ያለ ምግባረ ብልሹ ግለሰብ ብቻ ነውና ነው። ያም አለ ይህ ከላይ የተጠቀሱት አካላት ሰበብ በማድረግ የሕዝብ ወኔ መላሸቁን ለመጠቋቆም የተነሳውበት ወግ መሳይ መጣጥፌ ለከርሳሞች እንደማይጥም ብረዳም የተናገርኩት ሁሉ እውነታን ያዘለ ከመሆኑ በላይ ማንም ሊጠራጠር የሚችል አይመስለኝም። በመሆኑም አንድ ሕዝብ ወኔ አጥሮት አንገት ደፍቶ ለሹማምንት ማጎንበስን ስራዬ ብሎ ከተያያዘው የሕግ የበላይነትን ለማረጋገጥ የሚደረገውን የነጻነት ትግል በከፊልም ቢሆን ከመጉዳት ወደ ኋላ እንደማይል ለማሳሰብም ጭምር ነው። ወያኔ አገር እያመሰ ሰላም በሌለበት ቀጠና ውስጥ መሆኑን አፋርና ወሎ ምድር ላይ የጦርነት እና የስደት መከራ ተዘርቶ እየታጨደ ባለበት የስቃይ መከር ወቅት ዋግ ሰቆጣ ላይ ከጦርነት ወደ ልማት ተሸጋግረናል እየተባለ የሚጎሰመው ነጋሪት ጉዳይ መቼም ሕሊና ላለው ሁሉ ፍርዱ ቀላል ሊሆን ይችላል። ይህ ነው እንግዲህ የአማራ ብዙሃን መገናኛ ውስጣዊ ገበና። ከጦርነት ወደ ልማት መሸጋገሩ ባልከፋ እሳት ሆኖ ይለበልባል። ነገር ግን አበርገሌና ዝቋላ ወረዳዎች በወራሪው ኃይል ተይዘው ህዝቡ የመከራ ገፈቱን እየተጎነጨ ባለበት ወቅት የአላማጣና የሙጃ ከተማዎች አካባቢው ማህበረሰብ ለዳግም ስቃይ መዳረጉን ዘንግተውት ዋግ ሐምራ ላይ አርሶ አደሮች ልማት በማልማት ላይ ይገኛሉ እያሉ ባህላዊ የእርሻ መሳሪያዎችን አስይዘው የቀረጹትን ቪዲዮ ያሳዩናል። መቼም መገረም እንዳልለው ሌላ ነገር ሊሆንብኝ ይችላል ብዬ በማሰብ ይሄን ትቼ ዶሮን ሲያታልሏት በመጫኛ ጣሏት ለማለት ወደድኩ። ከሰቆጣ ከተማ በ30 ኪሎ ሜትር ርቀት ላይ ወያኔ ህዝብ እያሰቃየ በሚገኝበት ወቅት የኛዎቹ እርጥብ ባለስልጣናት ወደ ልማት ተመልሰናል እያሉ ሊሰብኩን ሲሞክሩ በቀጥታም ሆነ በተዘዋዋሪ ከአራት ኪሎ ቤተ መንግስት የሚወጣውን ቀጭን ትዕዛዝ ለማስፈጸም የተቀመጡ መሆናቸውን ላፍታም ቢሆን እንኳ ህዝብ ያወቀባቸው መሆኑን ሊገነዘቡ አልቻሉም። ሰውየው እንዲሁ ስር በለቀቀ የአማራ ጥላቻ ውስጥ ተነክሮ እየተንቧቸ መሆኑን እና ከተዘፈቀበት የቀቢጸ ተስፋ ገንዳ ውስጥ ለመውጣት አለመፈለጉን ነጋሪ ሳንሻ እኛው እንናገራለን። እስከ ዛሬ ድረስ በዚያ ህዝብ ላይ የወረደው የግፍ ናዳ ባሰበው መጠን አልሄድለት በማለቱ ርር ድብን እያለ የሚይዘውንና የሚጨብጠውን ያጣ አሪዮስ መሆኑን ለማሳያ ያክል የተወሰነ ጉዳዮችን ማንሳት ይቻላል። አገር አጥፊ ወራሪ ቡድን ከምድረ ገጽ ለማጥፋት ታጥቆ መነሳትን የሚጠይቅ የመሪ ግዴታ ሆኖ ሳለ ጠላትን ገፋ አድርጎ በመተው ለዳግም ሰቆቃ ማዘጋጀት ማለት በየትኛውም ዓለም ታይቶ የማይታወቅ አስገራሚ ተግባር መሆኑ የሰውየው የሴረኝነቱ መገለጫ መሆኑ ነው። ስልጣኑን በጉልበት ከያዘ በኋላ ብሔራዊ የእርቅና የምክክር ኮሚሽን የሚባል የይስሙላ ቡድን አቋቁሞ የሕዝብን አመለካከት በማዛባት የለየለት ብቸኛ መንግስቱ ኃይለማርያም ሆኖ ለመዝለቅም የተቀመረች ሂሳብ ሆና ውጤቷ negative implication የሚኖራት መሆኑን ያልተረዳ ግትር ፍጡር እንደሆነም በሌላኛው ሰብዕናው ውስጥ ማየት ይቻላል። ታጋይ የሕዝብ ልጆችን አርዶ ከበላው ጭራቅ የባሰ ቆዳውን ቀይሮ የመጣ ቀይ አጋንንት መሆኑ ግልጽ ሆኖ ሳለ ከማንም በላይ የረቀቀ የሕዝብ ጠላት እንደሆነ የተዘነጋቸው ብዙዎች እንደሆኑ በግልጽ መናገር ይቻላል። በሚሊዮን የሚቆጠር ችግኝ አስተከልኩ ባዩ የግብርና ባለሙያችን በሚሊዮን የሚቆጠሩ ዜጎቻችንን ከቀያቸው ነቅሎ ቋሚ የሆነ ረሃብና ርዛትን የተከለ የዚህ ዘመን የወጣለት አምባገነን ፍጡር ለመሆኑ ከብዙዎቹ ማንነት ውስጥ ተመዞ የሚወጣ መገለጫው ነው። በኢትዮጵያ ጉዳይ የሚመጣ ድርድር አንገቴ ይቀላል እንጂ የሚሆን ነገር የለም እያለ የስንቱን ዜጋ አንገት ሲያስቀላ እንደከረመ በሰከነ አእምሮ ለሚያየው ሁሉ ገሃድ እውነታነቱ የሚያጠራጥር አይሆንም። መዳረሻ ቢስ የቄሮ መንጋዎችን የፈለፈለውን እባብ ወህኒ ቤት አጉሮ ሌላ እንቁላል እስከሚፈለፈል ድረስ በዓይነ ቁራኛ ሲጠብቅ የከረመና አሁንም ለዳግም እልቂት አጥምቆ የለቀቀው መሆኑን ከሻሸመኔ ከተማ ዘቅዝቆ የተሰቀለው ዜጋ ደም ይፈርዳል። እንዲህ እንዲህ እያልን ብዙ ነገር ልናነሳ እንችላለን። ነገር ግን ወሬ ቢበዛ ባህያ አይጫንም እንደሚባለው እንዳይሆንብኝ ማሳረጊያ ሐሳቤን ልጠቃቅስና የሁለተኛውን ክፍል መልእክቴን ልቋጭ። ከ60 ዓመታት በላይ የግፍ እሳት እየነደደብን ያለው እንደ ሕዝብ የሕዝብነት ባህሪ አላሳይ በማለታችን እንደሆነ ብዙ ጊዜ ተደጋግሞ ሲጠቀስ ቆይቷል። ከነጻነት ይልቅ ባርነትን መርጠን ግለሰብን የማምለክ አባዜ በተጸናወተን መጠን የላይኛውን ተሸክመን ለታችኛው የምናጎበድድ ብዙዎች መሆናችን ደግሞ እየረዘመ የመጣው ዕድሜ ጠገብ መከራችን ይናገራል። ወደድንም ጠላንም ግለሰብ አምላኪዎች ሆነናል። በልዩ ልዩ መሰሪ የሕዝብ ክፍሎች ተጽዕኖ ስር ወድቀን የሕዝብ መንግስት እንዳይመጣ በሚደረገው ሴራ ላይ የበኩላችንን ድርሻ እየተወጣን መሆኑን ማጤን ተገቢ ነው እላለሁ። የማናውቀው መንፈስ አድሮብን ከትግል ይልቅ መገዛትን በመምረጥ የታጋዮችን ድካም በከንቱ እያስቀረን ስቃያችን ረዝሞ ሌቱ እንዳይነጋ የምናደርግበት ልማዳችንም አንዱ የዚሁ ተነጣይ ክፍል አካል ለመሆን የበቃ ነው። አመፅን እንደ ጦር ፈርተን የአምባገነን በትር ሲነርተን መቋቋማችን ደግሞ በራሳችን የፈረን ዳኞች ለመሆን የወሰን ዳተኞች ነን ለማለት ይቻላል። ህዝባዊ አመጽ የአምባገነኖችን ጡንቻ የሚያዝል ዋነኛ በትር መሆኑን እያወቅን ሁሉን እሺ ባይ ሆነን በኑሮ ውድነት ስንጠበስ አብይና ግብረ አበሮቹ ጮቤ መርገጣቸውን ከማወቁ ላይ ግን የኋሊት መጓዛችንን መርጠን ተቀምጠናል። የመጓጓዣ አገልግሎት ሳይቀር ስኳርና ዘይት ለማግኘት ሰልፍ በሆነባት የአብይ አህመድ የዙፋን አገር ዴሞክራሲን ለማስፈን በሚደረገው ትግል ላይ እገዛ ማድረግን እየጠላን ያገዛዙ ካድሬዎች እንዲጫወቱብን መውደዳችን ግን ምን ያህል በራሳችን ላይ የመከራ አክሊል ለመጫን በልማት ትብታብ ታስረን የኖርን መሆናችን ነው። አገር መጫወቻ ሆናለች ማለት ብቻም ሳይሆን ቅርጫ ሆናለች። ኑሮ ውድነቱ፣ ሰላም ማጣቱና አለመረጋጋቱ፣ ስርዓት አልበኝነቱና የሀገር ሀብት ምዝበራው ኢትዮጵያን ከሶማሊያ በታች እንድትሆን አድርጓታል። አብይ አህመድ የለየለት አውሬ ሲሆን ከስሩ ያሉት አበጋዞች ደግሞ የወጣላቸው ዘራፊ ሽፍታዎች ሆነዋል። ኢትዮጵያ በዚህ ሁኔታ የምትቀጥል ከሆነ ስም የሌላት ምድር እንደምትሆን የሚያጠራጥር ነገር አይሆንም። ገንዘብ ከፋዩ ቀርቶባቸው እንጂ ቀብድ ተቀብለው ሊሸጧት የተስማሙ መሆኑን ከብዙ አቅጣጫ መረዳት ለቻለ ሁሉ አገር ገበያ ወጥታለች። ስለዚህ አገር አለኝ የሚል ማንኛውም ዜጋ መታለልን አሽቀንጥሮ ጥሎ ከኢህአፓና ከመሰል አገር ወዳድ ታጋዮች ጋር በመሆን በአብይ አህመድ የሚመራውን አገር አጥፊ ግንደ ቆርቆር ግሪሳ ማጥፋት የመኖር ዋስትና ማረጋገጫ ነው እያልኩ የዛሬውን መልእክቴን ከዚሁ ላይ እቋጫለሁ። ሆዳምነቱ ለዚህ ካበቃው በሚለው የአያሌው መስፍን ሙዚቃ ልለያችሁ። ቸርን ሰንብት።
በልበለው በለው በልበለው በለው አጋድመው ሁቃው አጋድመው ሁቃው ሆዳምነቱ ለዚህ ካበቃው ከርሳምነቱ ለዚህ ካበቃው ሁቃ ሁቃ ሁቃው ሁቃ ሁቃው። ለእናት ሀገሩ ደንታ የሌለው ለወገኖቹ ደንታ የሌለው ከሆዱ ሌላ የማይታየው አለሁ አለሁ ሲል ሲያሸረግድ ሽር ጉድ ሲል ሲያፈደፍድ መስሎ ለማደር ታሪክ ሲንድ አንጓሎ ጣለው እንደ ክርዳድ ወይ ጊዜ ደጉ አሳየን ጉድ። ትዝ አለች በለው እያጎበደደ በሆዱ ተገዝቶ መኖር ከለመደ ልቡ ከፈሰሰ ወኔው ከላሸቀ ክብሩን ካዋረደ ራሱን ካስናቀ የግፍ ጫናው ይብዛ ይልፋ እንደ ቅሪላ የቁሙት ነው ይሙት ኖሮም የለው መላ። በልበለው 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 በልልኝ በልልኝ አጋድመህ ውቃልኝ በለው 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 በለው። ሆዳም ለሆዱ ሲል ቀና ደፋ የወገኖቹን ታሪክ ሲያጠፋ ለጌታው ሲሮጥ ባለልኝ ተስፋ ሁኔታው ሲያመች ትግሉ ሲያበቃ አሽቀነጠረው እንዳላቂቃ ተወረወረ እንዳሮጌ ዕቃ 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 ዕቃ። ከመላ ሁሉ ልትብ እያለ የአገሩን ታሪክ እያቃለለ ተዋርዶ አዋራጅ ስንት ወዳም አለ። ያመጣል መንገድ ይወስዳል መንገድ አንድ የሚጠላ አንድ የሚወደድ አባት አስወቃሽ ልጅ አይወለድ አገር አዋራጅ ልጅ አይወለድ ታሪክ አብዳቢ ልጅ አይወለድ። የወገኖቹ ቤት እየተቃጠለ በአፈር በቅጠሎ ለማጥፋት ካልቻለ በእኔ አይደርስም ብሎ አይቶ ዝም ካለ ተረግጦ ይገዛ ተከሻው ከቻለ በአውድማ በራይቶ እንደ ስንዴ ይውቃው ሆዱ ካሸነፈው ለውርደት ካበቃው ቀንበር ይጫነበት ይሳብ እንደ በሬ ካልተከማት ይሞት ለኢትዮጵያ ሀገሬ ለአገሩ ለአገሬ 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 በልበለው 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 በለው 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 በለው።
ሊነጋ ነው ደግሞ ወየው ሊነጋ ነው። ሊነጋ ነው ደግሞ ወየው ሊነጋ ነው። አትንጋ እያልኩት በአምላክ ብማጸነው ተፈጥሮ ሆነና ይኸው ሊነጋ ነው። እሱም እንደነርሱ ለሰው ነፍስ ግድ የለው። ረዣዥም አጠና ቆንጨራ በያዙ ቆርጠው በሚጥሉ ዘር እየመዘዙ ብሩህ ቀንን ገፈው ጨለማ በሚያለብሱ የሉሲን ሥራ ስር በሚበጣጥሱ አዎ በቀንጅቦች መንጋ ልንሰነቃቀጥ ሊነጋ ነው ደግሞ በድቅድቅ ሳናመልጥ። አዎ ሊነጋ ነው። አዎ ሊነጋ ነው። እወይ መከራችን! አዎ ሊነጋ ነው። ያም ባለ ገጀራ ይህም ባለ ሜንጫ ዱላም የጨበጠ መጥረቢያ መፍለጫ ገዢዎቹ እነሱ እንዳሻቸው ሰሪ ለሰው ነፍስ አዝሞ አይፈሩም ፈጣሪ። የቀንና ማታ አደገኛ ጅቦች፣ ሕፃናት፣ አዛውንት፣ መነኩሴ ገዳዮች ሊነጋ ነው ደግሞ አሁንም ሊመጡ ዱሩን እያሰሱ አንገትን ሊቆርጡ ሊነጋ ነው ደግሞ እወይ ሊነጋ ነው። ምን አለ ባይነጋ እንደ ተፈናቀልን ጫካ ውስጥ እንዳለን ከቆንጨራው በፊት አምላክ ሞቱን ልኮ በክብር ቢወስድ እኮ ጫካ ውስጥ እንዳለን እዚያው እንደተኛን አሸልበን ብንቀር ፈጣሪ ቢረዳን።
አቤቱ ፈጣሪ፣ ጠዋትና ማታ መግደል መሸነፍ ነው ተብለን ተመክረን እነሱ ይገላሉ፣ እኛ እንሞታለን። እሰየው ነጋልን፣ ስቃችን በቃ አለቀ ደቀቀ ብሎ መፈንደቁን ቀረን እንዳለም ነው። በደመሩን ሂሳብ መግደል ሽንፈት ሆኖ ከተነሳንበት ካፈር ሊወስዱን ተው የሚል ጠፍቶ ለነፍስ ገላጋይ፣ አቤቱታ ሰሚ መሃል ገብቶ ሸምጋይ፣ በቃችሁ ብሎ የሚል የነፍስ ተሟጋጭ፣ አዛኝ ገዢ ጠፍቶ የሕዝብ ፍቅር አንጋጭ፣ የእንስሶች ጥርቅም እባብና ድንጋይ ፓርላማውን ሞልቶት ምድረ ባሪያ ፈንጋይ መግደል መሸነፍ ነው በሚል ጠፍረውን ሞተን ልናልቅ ነው እነሱ ገለውን። መግደል መሸነፍ ነው የሚባለውማ ፍቅርን የሰጠ ሕዝብ አጭሮ ሲያነሱት ልክ እንደ ቄጠማ። መግደል መሸነፍ ነው የሚባለውማ የሰው ቤት አፍርሰው ሲያረጉት አውድማ። መግደል መሸነፍ ነው የሚባለው እኮ በጥይት ሲደፉ ሕፃን አንበርክኮ። ኧረ መግደል መሸነፍ ነው ብሎ የሚባለው ባዶ እጁን ያለን ሕዝብ ጉድጓድ ሲከቱ ነው። አርባ ጉጉን ቁፍቱን ዛሬ መድገሙ። ጠዋትና ማታ መግደል መሸነፍ ነው ብሎ እየመከሩን በደኑ አርባ ጉጉ አሶሳና ወተሩን ቁፍቱን ደገሙ። ኧረ ምን አለ ቢተው ክቡር ኮሎኔል ይህንን ለበጣ፣ ሳይሞትና ሳይገል ማን ነው ነፃ የወጣ? ይህን ተረት ተረት እንኳን ይሰፉ ቁጥር ታውቋለች ጦጣ። እድሜ ለኮሎኔል በመከሩን ምክር ባዘዙን መሰረት ሳንገል ሞትን እኛ መግደል ሆኖ ሽንፈት። ኧረ ኧረ ምን አለ ቢተው ክቡር ኮሎኔል ይህንን ለበጣ፣ ሳይሞትና ሳይገል ማን ነው ነፃ የወጣ? መግደል እኮ ሽንፈት የሚሆነው መካች አጣን ዜጋ ቤት ንብረቱን ዘርፎ በሳት ማቃጠል ነው። ያኔ ባርነትን ጠልተን መሸነፍን ፈርተን ፋሽስት ጣሊያንን ወግተን ባንገድል ኖሮ አሁን ኮሎኔል ያሉበት ቤተ መንግስት በነጮች ተወሮ ካራቢኔሬና ባንዳው አጥር ሆኖት እንገዛ ነበር ታቅፈን ሶስት አይነት ሞት። አንድ ጫማቸውን ስመን፣ ሁለት ሀገር አስረክበን፣ ሶስት በሰንሰለት ታስረን። ኧረ እንኳን አልተሸነፍ። ኮሎኔሌም ቢሆን ድርሽ ባላሉ ከቤተ መንግስቱ ባልተነገራቸው የመንግስት ትንግርቱ ስማቸውም ቢሆን ያኔ ተቀይሮ ሰልባቶሬ ነበር መች እንደ ዘንድሮ። ምን አለ ቢተውን ይህንን ለበጣ፣ ሳይሞትና ሳይገል ማን ነው ነፃ የወጣ? መግደል መሸነፍ ነው ብሎ እየመከሩን በደኖ አርባ ጉጉ አሶሳና ወተርን ቁፍቱን ደገሙን። እነሱ እንዲገሉ እኛ እንድንገደል ፎቅ ለመግባት ብሎ ሲጥሉን ከገደል የግፍግፍ አይደለም የበደልም በደል። አዎ የበደልም በደል፣ የበደልም በደል እጅ አጣጥፎ መሞት ዝም ብሎ መገደል የበደልም